ፍቅር እስከ መቃብር በጃፓን። ዓለም ከምታስታውሳቸው ልብ የሚነኩ የወዳጅነትና የታማኝነት ታሪኮች ውስጥ አንዱ ነው። ፍጹም ታማኝና መልካም የቅርብ ወዳጅ የሚል ማዕረግን አሻሚ ባልሆነ መንገድ የሚቸሩት አይነት። ጃፓናውያን ስለ መልካም ወዳጅነትና ታማኝነት የመታሰቢያ ሐውልት ሰርተውለታል። ታሪኩ የሲኒማው ዓለም ሰዎችን ቀልብ ስቦ ከዓመታት በኋላ በሆሊውድ ፊልም ተሰርቶበታል። የዛሬ 100 ዓመት ገደማ በሰሜናዊ ጃፓን ያለ እናትና አሳዳጊ መንገድ ላይ ተጥሎ የተገኘ ነው። በአንድ የተባረከ ቀን ታዲያ የዛኔው ቶኪዮ ኢምፔሪያል ዩኒቨርሲቲ፣ የአሁኑ የቶኪዮ ዩኒቨርሲቲ የግብርና ኢንጂነሪንግ ትምህርት ክፍል ዕውቅ መምህሩ ፕሮፌሰር ሂዲሳብሮ ኡኖ ከቶኪዮ በባቡር የ2 ቀን ጉዞ ወደሚያስኬድ የጃፓን ሰሜናዊ ክፍል ለሥራ ጉዳይ ይሄዳሉ። እሳቸው ልብ አይበሉት እንጂ በዚያ ቀን ለመልካም ወዳጅነትና ታማኝነቱ ከእሳቸው አልፎ ዓለም የሚመሰክርለት ወዳጃቸውን በጉዲፈቻ ወደ ቶኪዮ ይዘው የተመለሱበት ቀን ነበር። አዲሱ እንግዳ ተጎድቶ የነበረ ቢሆንም በፕሮፌሰሩ የተደረገለት እንክብካቤ በጥሩ ሁኔታ በማገገም ላይ ነበር። ፕሮፌሰሩ ሀቺኮ ሲሉም ስም አውጥተውለታል። በጃፓንኛ 8 ማለት ነው። ሀቺኮ ከነበረው አካላዊ ቅርጽ ተነስተው ነበር ይህን ማለታቸው። እየዋለ ሲያድር በብቸኝነት ይኖሩ የነበሩት ፕሮፌሰሩ በጉዲፈቻ የተቀበሉትን አዲሱ የቤተሰብ አባል ወደውታል። እስከ ዛሬ ጉስቁልናውን አይተው በሐዘኔታ ነበር የቤተሰባቸው አባል ያደረጉት። አሁን ግን እሳቸው ለእሱ እንደሚያስፈልጉት ብቻ ሳይሆን እሱም ለእሳቸው እንደሚያስፈልጋቸው ይታያቸው ጀምሯል። አሁን ብቸኝነት አይሰማቸውም። ወዳጅ አግኝተዋል። ሃቺኮን። አዲሱ የፕሮፌሰሩ የቤተሰብ አባል የሆነው እንግዳ ሃቺኮ ሰው አይደለም፣ ትንሽ ውሻ ቡችላ ነው። ምነው ካልጠፋ ታሪክ ዛሬ ደግሞ ስለ ውሻ ካሉ ታሪኩ ስለ ውሻ አይደለም፣ ስለ ልባዊ ወዳጅነትና ታማኝነት እንጂ። በእርግጥም ቀላል በማይባሉ ባህሎች ውሾች መልካም ስም እንደማይቸራቸው ይታወቃል። በዚህ ረገድ የእኛም ባህል ተጠቃሽ ነው። ልክስክስነት የተጠናወተውን ሰው ለመስደብ ስማቸውን እንዋሳለን። ሰው እርም ብሎ ወደ ተወው ነገር መልሶ ሲያማትር ወደ ትፋቱ የሚመለስ እንደ ዳሽ ብለን ስማቸውን እንጠቅሳለን። ሌላም ሌላም ይኖራል። ይህ ሁሉ ሆኖ ግን እኛም በተጨባጭ የውሾቹን ታማኝነትና ወዳጅነት አሳምረን እናውቃለን። የመልካም አድራጊዎቻቸውን ዋጋ ማሳነስና ውለታቸውን መርሳት የተጠናወተን ቢሆንም በእርግጥም ዓለም ላይ ታማኝነታቸው መልካም ባልንጀራን የሚያስንቅ በርካታ የአንባቢ እውነተኛ ታሪኮች አሉ። ሀቺኮም የወዳጅነት ጥግ የተባለለት ወዳጅ ነው። የሆነ ሆኖ ሀቺኮ ጠዋት ፕሮፌሰሩ ወደ ሥራ ሲሄዱ እግርግራቸው ስር ራመድ ራመድ እያለ እስከ ባቡር ጣቢያው ይሸኛቸዋል። ባቡር የሚሳፈሩበት ቦታ ደርሷቸው መልካም ቀን እንዲገጥም ምኞት ተገላልጸው በሚግባቡበት የልብ ጓደኝነት ቋንቋ ማለት ነው፣ ፕሮፌሰሩ ወደሚያስተምሩበት ሀቺኮም ወደ ቤቱ በየፊናቸው ይሄዳሉ። የፕሮፌሰሩ ከሥራ መውጫ ሰዓት ሲቃረብ ሀቺኮ አሳምሮ ያውቃል። እናም አስቀድሞ ፕሮፌሰሩ ከሚወርዱበት የባቡር ፌርማታ ይገኛል። ለወዳጁ ሞቅ ያለ አቀባበል ያደርጋል። ይህን ሲያደርግ አንድ ቀን ሰዓት ረፍዶበት አያውቅም ይሉታል ነገረ ስራውን በግርምት ያስተውሉ የነበሩ የአካባቢው ሰዎች። ፕሮፌሰሩ ገና ከባቡር ሲወርዱ ከርቀት ያያቸዋል። ሮጦ ሄዶ አቅፎ ይቀበላቸዋል። ይህ ለፕሮፌሰሩ መንፈሳቸውን የሚያድስላቸው ክንውን ነው። አስቸጋሪ ቀን ቢያሳልፉ፣ በአንዳች ነገር ተበሳጭተው ቢመጡ፣ አድካሚ ቀን አሳልፈው ቢጫጫናቸው ወዘተ ብቻ የሃቺኮ ንጹሕ ወዳጃዊ አቀባበል ሁሉን ያስረሳቸዋል፣ መንፈሳቸውን ያድስላቸዋል። ከዚያም ረዘም ያለውን መንገድ መርጠው ወደ ቤታቸው ያመራሉ። ምናልባት ፕሮፌሰሩ ውሏቸውን ለሃቺኮ እየተረኩለት ስላሳለፉት አስደሳች አሊያም የሚያበሳጭ ቀን፣ ስላሳዘናቸው ክስተት፣ ስለገጠማቸው ጎበዝ ተማሪ፣ ስለ ሰነፍ ተማሪ፣ የጃፓን ግብርና እንዴት አድርጎ እሳቸው በሰለጠኑበት የግብርና ኢንጂነሪንግ ሊያድግ እንደሚችል ስላላቸው ህልምና ተስፋ፣ ብቻ የልብ ወዳጅ አግኝቶ ሲተነፍሱት እፎይታ ስለሚሰጥ ማናቸውም በአእምሯቸው የሚመላለስ ነገር ሁሉ ለሃቺኮ አንድም ሳያስቀሩ ይነግሩታል፣ ያዋዩታል። የሃቺኮ መልስ ጭራውን እያወዛወዘ፣ አንዳንዴም ከፊታቸው ቀደም ብሎ እየሮጠና እየተመለሰ፣ እግራቸውን እየታከከ እየታገላቸው፣ አንዳንዴም የፊት እግሮቹን አንስቶ እየተላፋቸው፣ ሌላም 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 የፕሮፌሰሩን የቀን ውሎ ይሰማል። ፕሮፌሰሩ የልባቸውን አራግፈው ይተርካሉ። ሃቺኮ ወዳጁ ስለሚያወሩለት ነገር ምን እንደሚገባው የሚታወቅ ነገር ባይኖርም በፍጹም የወዳጅነት ስሜት አጠገባቸው እንዳለ ግን እርግጥ ነው። ፕሮፌሰሩም ይህንን ያውቃሉ። እናም ምንም ሳያስቀሩ ነው የሚያዋዩት። ይታዘበኝ ይሆን ወይ ሳይሉ፣ ይህንን እንኳን ባልናገረው ይሻልም ነበር ሳይሉ ለሚስጥረኛቸው ሁሉን ይነግሩታል። ፕሮፌሰሩ ቅልል ይላቸዋል፣ ትንፍስ ይላሉ። በዚህ መልኩ ሃቺኮ በብቸኝነት ይኖሩ የነበሩት ፕሮፌሰርን በሕይወት እንዳይሰለቹ፣ ትካዜም እንዳይበዛባቸው፣ እርጅናም እንዳይጫናቸው ፍቱን መድኃኒት ሆነ። ይህንን የፕሮፌሰሩንና የሃቺኮን ጥብቅ እውነተኛ ወዳጅነት በርካታ የከተማው ሰዎች ያውቃሉ። ጎረቤቶች፣ የባቡር ጣቢያ ሰራተኞች፣ እንዲሁም የዩኒቨርሲቲው ማህበረሰብ። በዚህ መልኩ ዓመታት ተቆጠሩ። አንድ ቀን እንደተለመደው ሃቺኮ ጠዋት ባቡር ጣቢያ ድረስ ሸኝቷቸው የተመለሰውን ፕሮፌሰር ወዳጁን ለመቀበል ሁልጊዜ እንደሚያደርገው የሥራ መውጫ ሰዓት ከመድረሱ ከደቂቃዎች በፊት በተለመደው የባቡር ጣቢያ ፌርማታ ተገኝቶ ወዳጁን መጠበቅ ጀመረ። ፕሮፌሰሩ ከተለመደው ሰዓታቸው ዘግይተዋል። ሃቺኮ አልተቀየማቸውም። በትዕግስት መጠበቁን ቀጠለ። ደቂቃዎች አለፉ። ግማሽ ሰዓት፣ አንድ ሰዓት እያለ ጊዜው ሄደ፣ ነጎደ። የሃቺኮ ወዳጅ የቶኪዮ ዩኒቨርሲቲ ፕሮፌሰር አለወትሯቸው ዘገዩ። እስካሁን ብቅ አላሉም። ሃቺኮ ስጋት የገባው ይመስላል። ሰዓታት ተቆጠሩ። ፀሐይ አዘቀዘቀች። ቀኑም መሸ። ፕሮፌሰሩ ብቅ አላሉም። ሃቺኮ ግራ ገባው። እየከፋው አምሽቶ ወደ ቤቱ ተመለሰ። ቤቱ ገብቶ እየተንጎራደደ ሽው ከሚልበት ክፉ ሐሳብም ጋር እየታገለና በጎ በጎውን ለማሰብ እየጣረ ጠበቀ፣ ጠበቀ፣ ጠበቀ። ፕሮፌሰሩ ማታም ወደ ቤታቸው አልተመለሱም። ሃቺኮ በጠዋት ወደ ባቡር ጣቢያ ሄደ። ፕሮፌሰሩን አላያቸውም። ተመለሰ። በሥራ መውጫ ሰዓታቸው ሊቀበላቸው ሄደ። ጠበቀ፣ ጠበቀ፣ አሁንም ጠበቀ። ቀኑ መሸ። ፕሮፌሰሩ አልተከሰቱም። የበላቸውም ጅብ አልጮኸ። ሃቺኮ ፕሮፌሰሩ የት እንደገቡ አያውቅም። ብቻ በየቀኑ በባቡር ጣቢያው ፌርማታ በሥራ መውጫና መግቢያ ሰዓት የተለመደውን ሰዓት ሳያዛንፍ ይገኛል። ለሰዓታት ይጠብቃል። ለአይን ያዝ ሲያደርግ እያዘነ ይመለሳል። በዚህ ሁኔታ ቀናት፣ ወራት፣ ዓመታት ተቆጠሩ። ሃቺኮ በሐዘን እየቆዘመ ሕይወቱን ቀጠለ። ወዳጁ ከሰሜናዊ ጃፓን ወደ ቤታቸው ሳያመጡትና ወዳጃቸው ሳይሆኑ በፊት ከነበረው ሕይወት በባሰ አካላዊ ሁኔታ እየተጎሳቆለ ነበር። ወዳጁ የቶኪዮ ዩኒቨርሲቲ ፕሮፌሰር ሂዲሳብሮ ኡኖ ከ10 ዓመታት በፊት ነበር በልብ ድካም በድንገት በሥራ ቦታቸው እያሉ ያረፉት። ይህንን ጉድ ሃቺኮ አያውቅም እንጂ። ይህንንም የሚያውቁት ሰዎች ሃቺኮን ለመንከባከብና በዚያ ባቡር ጣቢያ የማይመጣ ወዳጁን መጠበቅ እንዲያቆም ለማድረግ ሞክረው ጥረው ነበር። ሃቺኮ በጅ አላለም። በየቀኑ በዚያ ባቡር ጣቢያ ለዓመታት ያላያቸውን ወዳጁን፣ የልብ ወዳጁን አገኛለሁ የሚል ተስፋ በቦታው በሰዓቱ እየተገኘ 10 ዓመታት ተቆጠሩ። በ10ኛው ዓመት ጉስቁልናና እርጅና የተጫነው ሃቺኮ በባቡር ጣቢያው ወዳጁን እየጠበቀ ባለበት እስትንፋሱ ተቆረጠች። ሃቺኮ አረፈ። የሃቺኮን የልብ ወዳጅነትና የታማኝነት ጥግ በቅርብ ከሚያውቁት የአካባቢው ሰዎች አልፎ ይህ የሃቺኮ ልብ የሚነካ ታሪክ በጃፓን ዕውቅ ጋዜጦች ታትሞ ወጥቷል። ይህንንም ታሪክ የሚያወሱ የመታሰቢያ ሐውልቶች በጃፓን ሀገር ተሰርተዋል። በባቡር ጣቢያ ፌርማታው ሃቺኮ ወዳጁን በመጠበቅ ላይ እያለ የሚያሳየው ሐውልት፣ እንዲሁም በዩኒቨርሲቲው ቅጥር ግቢ ውስጥ ፕሮፌሰሩና ሃቺኮ በወዳጅነት መንፈስ ሲላፉ የሚያሳዩ ሐውልቶች በዋናነት ይጠቀሳሉ። ዓለም ላይ ከተሰሩ ሐውልቶች ውስጥ ትርጉም ያላቸውና ቆሞ ለሚሄድ ሁሉ፣ በነዛ አደባባዮችም ሲተራመስ ለሚውለው አእላፍ ሕዝብ ሁሉ ሕያው መልእክት የሚያስተላልፉ የሕያው ወዳጅነት ሕያው ሐውልቶች ናቸው። ፍቅር እስከ መቃብር።